ሰላም እናንተ ይሁን የተባረካችሁ ቅዱሳን፣ እንዴት ናችሁ? ዛሬ ፓስተር ሙሉጌታ እባላለሁ። የጌታን ቃል ልነግራችሁ ወደ እናንተ መጥቻለሁ። የእግዚአብሔርን ቃል በማንበብ በዘጸአት ምዕራፍ 2 ከ16 ጀምሮ ያለውን ቃል በማንበብ እስከ 22 ያለውን ቃል አነባለሁ። ለምድያም ካህን ሰባት ሴት ልጆች ነበሩት። እነርሱም መጥተው ውሃ ቀዱ፣ የአባቶቻቸውን በጎች ሊያጠጡ የውሃውን ገንዳ ሞሉ። እረኞችም መጥተው ገፏቸው። ሙሴ ግን ተነስቶ ረዳቸው፣ በጎቻቸውንም አጠጣላቸው። ወደ አባታቸው ወደ ራጉኤል በመጡ ጊዜ ስለምን ፈጥናችሁ መጣችሁ አላቸው። እርሱም አንድ ግብፃዊ ሰው ከእረኞች እጅ አዳነን፣ ደግሞ ቀዳልን፣ በጎችንም አጠጣልን አሉት። ልጆቹንም እርሱ ወዴት ነው? ለምንስ ያንን ሰው ተዋችሁት? ጥሩ እንጀራ ይበላል አላቸው። ሙሴም ከዚያ ሰው ጋር ሊቀመጥ ወደደ። ልጁንም ሲፓራ ለሙሴ ሚስት ትሆነው ዘንድ ሰጠ። ወንድ ልጅን ወለደችለት። በሌላ ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው ይላል። እንግዲህ ይህ ክፍል ሙሴ ከግብፅ ተሰዶ ወደ ሚዲያም ምድር በወጣበት ሰዓት ውስጥ የተናገረው ያለ ታሪክ ነው። ሌላው ደግሞ በዛ በሚዲያም ከተማ ላይ፣ ሚዲያም በሚባል ሀገር ላይ አንድ ካህን እንደሆነ ይናገራል። የምን ካህን እንደሆነ ባይታወቅም እና ይሄ ካህኑ ደግሞ ራጉኤል ይባላል። ይሄ ራጉኤል ሰባት ሴት ልጆች አሉት፣ ለጋብቻ የደረሱ ልጃገረድ ሴቶች አሉት። እና በዚህ ጊዜ ከዚህ በፊት እንደሚያደርጉት ውሃ ለመቅዳት ወደ ውሃ ቦታ ይሄዳሉ፣ ከቤት ማለዳ ወጥተው ማለት ነው። ስለዚህ የሚታወቁት በአባታቸው ዘንድ ጠዋት ውሃ ለመቅዳት ይሄዳሉ። አርፍደው መጥተው ነው የሚመለሱት። በጣም አምሽተው ይመለሳሉ። ዛሬ ግን ከወትሯቸው ይልቅ በጊዜ መጡ እና እኔም ዛሬ ልነግራችሁ የፈለኩበት ክፍል የመነሻ ጥቅሴ ያለው ቁጥር 19 ላይ ምን ብሎ አባትየው ይጠይቃቸዋል? ይህንን የመምጣታቸውን ጉዳይ ቁጥር 18 ላይ ወደ አባታቸው ወደ ራጉኤል በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ? እቺ ቃል የፈለኩት ስለምን ዛሬ ፈጥናችሁ መጣችሁ የሚል ነው። ዛሬ ፈጥናችሁ የመጣችሁበት ሚስጥሩ ምንድን ነው? ስለዚህ ምን ልላችሁ ነው አሁን በዚህ ሰዓት የገባሁት ብትሉኝ የፍጥነት ዓመት ይሆናል በሚል ነው። ይሄ 2018 በኢትዮጵያ አቆጣጠር ፍጥነት የሚጨምርበት ዓመት ነው። ለምን? ይህ ሰውዬ የጠየቀው ጥያቄ ውስጥ ብዙ የሚነሱ ሀሳቦች አሉ። ለምሳሌ ስለምን ዛሬ ፈጥናችሁ መጣችሁ? ስለምን ዛሬ ፈጥናችሁ መጣችሁ? ምንድን ነው የፍጥነታችሁ ሚስጥር? ብዙ ሰው በዘመኑ ውስጥ፣ በእድሜ ውስጥ፣ በስራ ውስጥ፣ በኑሮ ውስጥ፣ በአገልግሎት ውስጥ ሁኔታዎች ሲዘገይበት ይሰማዋል፣ ከራሴም ጀምሮ ማለት ነው። ግን ያዘገየንን ሚስጥር ብዙዎቻችን አናውቀውም። እንደው ራጉኤል እንደ ራጉኤል ወይም ደግሞ እንደ አንድ ስለኛ እንደሚያስብ ሰው ብንጠየቅ ስለምን ዛሬ ፈጥናችሁ መጣችሁ ከተባለ በሕይወታችን ውስጥ ቀድሞ ከነበረን ሕይወት የተለየ ፍጥነት ሆኖብናል ማለት ነው። ያ ፈጥኖ የሚታየው የፍጥነታችን ነገር ለምን ፈጠናችሁ ብንባል ልንመልሰው የምንችለው ምክንያት የሆነ እጅ እንደረዳን ነው የምናስበው። አሁን እነኚህም ብላቴኖች፣ እነኚህ ወጣት ሴቶች የፈጠኑበትን ሚስጥር ሲናገሩ፣ ፈጥነው የመጡበት ነገር ሲናገሩ፣ አንድ ከግብፅ ምድር የመጣ ሰው፣ ከግብፅ አንድ የግብፅ ሰው ከእረኞች እጅ አዳነን፣ ደግሞ ቀዳልን፣ በጎቻችንንም አጠጣልን። አያችሁ፣ ለእነኚህ ሰዎች በጊዜ መግባታቸው የፍጥነታቸው ሚስጥሩ ከግብፅ የመጣላቸው አንድ ሰው ነው። እነኚህ ሰዎች፣ እነኚህ ሴቶች በታሪካቸው ውስጥ እንደዚህ አይነት እርዳታ አላዩም። አሁን ግን ድንገት መጥቶ ሙሴ በእግዚአብሔር ፕሮግራም ወደ ሚዲያም መጥቷል። የመጀመሪያ አገልግሎቱን የጀመረው እንግዲህ ታውቃላችሁ፣ ስለ ሙሴን አልተርክም። ምክንያቱም ሙሴ አንዱ እናቱ ራሱ ሙሴ ብላ ስትለው ከውሃ አወጣሁት እንዳለች፣ እርሱም በታሪክ መካከል ውስጥ ከዚህ ታሪክ በኋላ ወደፊትም ስንመለከት እግዚአብሔር ከዚህ ምድር ወደ ግብፅ ሄዶ 400 ዓመት ባሪያ የነበሩትን ሕዝብ ያወጣል። ስለዚህ መነሻው ሚዲያም ነበረ። መነሻው ከሚዲያም ተነስቶ ነው ወደ ግብፅ ሄዶ ነፃ ያወጣቸው። አሁንም እዚህ ጋር ደግሞ በዘመናት መካከል በእድሜያቸው፣ በዘመናቸው፣ በአቅማቸው ላይ ያዘገያቸውን ነገር ነፃ በማውጣት ሲጀምር ታያላችሁ። የሚገርም ተአምር ነው። አያችሁ፣ የነገ የነፃ ማውጣት ምልክት የሆነው ዘንድ ይመስል ልክ የመጀመሪያ እዛ ምድር ላይ ሚዲያም ምድር ላይ ሲመጣ የሆኑ በዘመናቸው የሚያዘገይ ነገር እድሜያቸውን እየጨረሰ ውሃ በመቅዳት ብቻ አንድ ጉልበተኛ የደከሙበትን የለፉበትን ነገር በመውሰድ ብዙዎችን ብዙ ዘመን ያዘገያቸውን ነገር እግዚአብሔር ጥሎላቸው በሙሴ አማካኝነት ነፃ አውጥቷቸው በጊዜ ሲመለሱ ነው የምናየው። ዛሬም በዚህ ክፍል ላይ የምንማረው አንድ ነገር ራጉኤል እንደጠየቀው ዛሬ እንዴት ፈጥናችሁ መጣችሁ? ዛሬ እኔና እናንተን ሊያፈጥነን የሚችል የሚያፈጥነው እጅ፣ ፈጣኒቱን እባብ የሚመታው እጅ፣ የጨለማ ስራ የሚያፈርሰው እጅ፣ ከሸመቁብን የሚታደገን እጅ፣ በዘመናችን ላይ የተቀመጠውን የሚሰብር እጅ፣ ያም የእግዚአብሔር እጅ በእኛ ላይ ሲመጣ 2018 እንደ ራጉኤል ሴት ልጆች የፍጥነት ዓመት ይሆንልናል። አያችሁ፣ እነዚህ ሴቶች በጣም የሚያሳዝኑት በጣም ጉልበተኞቹ ጨካኝ መሆናቸው የምታውቁት በምንድን ነው? በሴት አቅማቸው የቀዱትን በማድከም ወይም ደግሞ ተመልሰው እንደገና ወገባቸው ጎብጦ እንዲጠጡ ያ ለፍተው የቀዱትን ነገር ያን የቀዱትን ነገራቸውን እየወሰዱ እየቀዱባቸው ለራሳቸው እያጠጡ ለራሳቸው እየረኩ እነሱን ግን በባዶ በመሸኘት የሚታወቅ ነው። ሚዲያም ባህሪው እንደዚህ ነው። በታሪክ መካከል ሚዲያም የሚባልን ታውቁታላችሁ። በጌዴዎን ዘመን የነበረ ነው እና የሚዲያም ምድር አውሬ ቀላል አይደለም። ጌዴዎንንም በነበረበት ዘመን እስራኤል ዘር ሲዘሩ ይመጡባቸው ነበር። እንስሳቶች ሲወልዱ ይመጡባቸው ነበር። ፍሬያማ ሲሆኑ ይመጡባቸው ነበር። አንዳችም አያስቀሩላቸውም ነበር ይላል። በዚህ በመሳፍንት ምዕራፍ 6 ከ1 ጀምሮ አንብቡት እና ይሄንን ጨካኝ እጅ በበረታባቸው ጊዜ በሚጮሁበት ሰዓት ነው እግዚአብሔር ሳምሶንን ማነው ጌዴዎንን ያስነሳላቸው። ጌዴዎን የተነሳበት ምክንያት በዛ ነው። አማሌቅን እንዳንድ ሰው ወይም ደግሞ የሚዲያምን እንዳንድ ሰው ሊመታ ከምድር ላይ ሊያጠፋቸው እግዚአብሔር ቀብቶ፣ እንደዚሁም እዚህ ምድር ላይ ያሉትን የእነኝህን የወጣት ሴቶችን ጉልበት የሚበላውን አውሬ በሙሴ አማካኝነት ነፃ ሲወጡ ታያላችሁ። በጊዜ ሲደርሱ ታያላችሁ። እኔም ዛሬ ጸልይላችኋለሁ። ዘመናችሁን ያዘገየ፣ እድሜያችሁን ያዘገየ፣ ወጣትነታችሁን ያዘገየ፣ ቢዝነሳችሁን ያዘገየ፣ መውጣት መግባታችሁን ያዘገየ፣ መድረስ ከሚገባችሁ ሳትደርሱ እድሜያችሁ እያለቀ ላላችሁ ሰዎች ዛሬ በ2018 በወሩ መጀመሪያ ላይ የሚያፈጥን እጅ በእናንተ ላይ እንድትመጣ ጸልያለሁ። ስለዚህ እነኚህ ሰዎችን ከላያቸው ላይ ሲያባርርላቸው ለአባታቸው በጊዜ መግባትን አሳዩት። አባትየው ተደነቀ። እንዴት ዛሬ ፈጥናችሁ መጣችሁ? የሚያፈጥነን ጉዳይማ አንድ ሰው አገኘን አሉት። አንድ ልጅ ተነሳልን። ስለዚህ ዛሬ እናንተንም በጊዜ የሚያደርሳችሁ የሚያፈጥናችሁ ነገር ቢኖር የሚረዳችሁ እጅ፣ የሰው እጅ ያልሆነ ከሰማይ የሆነች እጅ፣ የናዝሬቱ የጌታ የኢየሱስ ክርስቶስ እጅ ያፈጥናችኋል። ጨለማችሁን ሁሉ ያበራል፣ ብርሃን ይሆናል። እናንተ ላይ የቆመውን ተራራ እግዚአብሔር ደልዳላ ያደርገዋል። ያዘገየባችሁ ነገር ላይ እግዚአብሔር አምላክ ከመንገዳችሁ ላይ ያነሰዋል። ልክ እንደዚህ እንደ ሚዲያም ሴቶች በጊዜ መድረስ ይሆንላችኋል። ሀሳባችሁን ያሰባችሁትን ማሳካት ይሆንላችኋል። ያችሁ እነዚህ ሰዎች ሀሳባቸውን ለማሳካት ቀኑን ሙሉ ነው የሚደክሙት። አሁን ግን ያሰቡትን ሀሳብ ፈጽመው በጊዜ መድረስን እንዲችሉ የረዳቸው እግዚአብሔር የተባረከ ይሁን። ደግሞ ቀዳላቸው ይላል፣ ደግሞ ረዳቸው ይላል፣ ደግሞ ከለከለላቸው ይላል። ዛሬም ይረዳቸዋል፣ ደግሞም ያዘጋጅላቸዋል፣ ደግሞም ያፈጥናቸዋል። መልካሚቱ እጅ። ስለዚህ ወገኖቼ ሆይ ከነኚህ ከሚዲያም ሴቶች ነፃ መውጣት ጀርባ የሙሴ እጅ እንዳለ ዛሬም እናንተን ካዘገያችሁና ከሚያስለቅሳችሁ ነገር ጀርባ የእግዚአብሔር እጅ ስለ እናንተ አለች። እርሱ ያፈጥናችኋል። እርሱ በጊዜ ያደርሳችኋል። እርሱ ያሰባችሁትን ሁሉ እንዲሳካላችሁ ይሆናል። እንግዲህ ሙሴ በዚህ አይነት ታሪክ ውስጥ አልፎ ነው ከዛ እችን ሲፓራን ያገባታል፣ ወንድ ልጅን ይወልዳል። ጌርሳም ብሎ ጠራው። ለእርሱ ነፃ ማውጣት ብቻ ሳይሆን ለእሱም ታሪኩ ተቀየረ። ከብቸኝነት ከግብፅ ተሰዶ በሄደበት ሰዓት ውስጥ በዚህ በምድረ በዳ ውስጥ እግዚአብሔርን ፍሬ ሰጠው። ምጽአተኛ የነበረውን ሰው በሌላ አገር ምጽአተኛ ነኝ ሲል ስሙንም ጌርሳም አለኝ ይላል። አያችሁ፣ እሱ ለሌሎች መርዳት ብቻ አይደለም፣ እግዚአብሔር እሱንም ረዳው። የሚዲያም ሴቶችም ከነዛ ከረዳቸው ሴቶች መካከል ሲፓራ የምትባለውን ሴት አገባ። ዛሬ እነግራችኋለሁ፣ የሚረዳችሁ እጅ ሁሉን ያዘጋጅላችኋል። የሚረዳችሁ እጅ የጎደለባችሁን ይሞላላችኋል። የሚረዳችሁ እጅ ያዘገያችሁን ነገር በመምታት ወዳሰባችሁበት ግብ እንድትደርሱ ያደርጋችኋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ የፍጥነት ዓመት እንዲሆንላችሁ፣ ፈጥናችሁ መድረስ እንዲሆንላችሁ፣ ፈጥናችሁ መሳካት እንዲሆንላችሁ ጸሎቴ ነው፣ ምኞቴ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላካችን ሆይ እንደነ ሲፓራ እንደ ራጉኤል ሴት ልጆች እግዚአብሔር አምላክ ሆይ ያዘገያቸውን፣ እግዚአብሔር ሆይ ብዙ ዘመን የደከሙበትን ነገር እየበላ እድሜያቸውን ዘመናቸውን የበላውን እጅ በሙሴ ማዳን በኩል አድነህ ነፃ አውጥተህ በጊዜ እንዳደረስካቸው ዛሬ መልካሚቱ እጅ ለወንድሞቼ ለእህቶቼ እንድትነሳ፣ ያዘገያቸውን ያወካቸውን ሁሉ እንድትገለብጥ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እድሜያቸው ላይ የተቀመጠ፣ ቢዝነሳቸው ላይ የተቀመጠ፣ አገልግሎታቸው ላይ የተቀመጠ፣ ቤተሰቦቻቸው ላይ የተቀመጠ፣ መድረስ ከሚገባቸው እድሜ ሳይደርሱ እድሜያቸው የቆጠሩ ያሉ የዘገዩ ቢኖር ሙሴን ለሚዲያም ሴት ልጆች እንዳነሳ፣ ለራጉኤል ልጆች እንዳስነሳ ዛሬ በሚሰሙኝ እህቶችና ወንድሞች ላይ የሚያፈጥን ዓመት ይሆንላቸው ዘንድ መልካሚቱ እጅ ስለነሱ እንድትነሳ፣ መልካሚቱ እጅ ስለነሱ እንድትቀድም በጌታ በኢየሱስ ስም ጸለይኩኝ። መጽሐፍ ቅዱሳችን በኢሳይያስ ላይ ስለ እግዚአብሔር እጅ ሲናገር አሁን እየጸለይኩላችሁ ይህ ቃል ወደ እኔ ይመጣል። የሚገርም ቃል ይናገራል። ይሄ ስለ ሞዓብ የሚናገር ነው። ሞዓብ ከባህሪው አስቸጋሪ አስቸጋሪ የሆነ እንትን ነው፣ ነገስታት ነበረ እና እነኚህ የሞዓብ መንፈስ ምንድን ነው? እስራኤል ወደ ከነአን ምድር ሲሄዱ መንገድ የዘጋባቸው ነበር። እግዚአብሔር ለተናገራቸው የተስፋ ቃል መድረስ በሚገባቸው ሰዓት እንዳይደርሱ በመንገዳቸው ላይ የተቀመጠ ነበረ። በዚህ ጊዜም እግዚአብሔር እንዲህ የሚል ቃል አወጣ። የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል፣ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅን፣ ቅልጥም የሞላባቸውን የሰቡ ነገሮችን፣ የጥሩ ያረጀ የወይን ጠጅ ግብዣ ያደርጋል። በዚህ ተራራ በወገኖች ላይ የተጣለው መጋረጃ፣ በአሕዛብ ላይ የተዘረጋው መጋረጃ ይጠፋል፣ ሞትም ለዘላለም ይወጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝብን ስድብ ከምድር ሁሉ ያስወግዳል፣ እግዚአብሔርም ተናግሯልና። በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ብሎናል፣ ሐሴት እናደርጋለን ይባላል። ይኸው ተመልከቱ። ከላይ የተነገረው እግዚአብሔር በዚህ ተራራ ላይ የሰባን ግብዣ አዘጋጅቻለሁ፣ ቅልጥም የሞላበት ያረጀ የወይን ጠጅን ድግስ አዘጋጅቻለሁ ይልና እግዚአብሔር ከዚህ ከድግሱ መልስ በኋላ በእነሱ ሕይወቱ ስለሚሆነው ነገር ይናገራል። በጣም የሚገርም ነገር ይናገራል። በዚያን ጊዜ በወገኖች ላይ የተጣለው መጋረጃ፣ በአሕዛብ ላይ የተጣለው መሸፈኛ ይጠፋል፣ ሞት ለዘላለም ይወጣል ይልና ከሁሉም ይደንቀኝ እግዚአብሔር እናንተን ሊጎበኝ ሲመጣ የመጀመሪያ ወደ ማዶ እንዳትሻገሩ፣ ወደ ተስፋችሁ እንዳትደርሱ የከለከላችሁን የሞዓብ መንፈስ፣ እንቅፋት የሆነ መንፈስ፣ የሚያዘገያችሁን መንፈስ እንደዚህ በማለት ይገልጠው። በዚያን ቀን ምን ይሆናል? የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች ይላል። ባዘገያችሁ ላይ፣ እንቅፋት በሆናችሁ ላይ፣ ፈጥናችሁ መድረስ ባቃታችሁ ነገር ላይ ጭድ በጭቃ ውስጥ እንደሚረገጥ እንዲሁም ሞዓብ በስፍራው ይረገጣል። ጭድ እንደሚረገጥ፣ ጭድ በጭቃ ውስጥ እንደሚረገጥ እግዚአብሔር ያዘገያችሁን ነገር ይረግጠዋል። የእግዚአብሔር እጅ ታርፋለች። ያቺ ልክ ለሙሴ ለእነኛ ለሚዲያም ሴት ልጆች፣ ለራጉኤል ሴት ልጆች እንደመጣና እንዳሳረፋቸው እናንተም የእግዚአብሔር እጅ ሲመጣ በሞዓብ ላይ እጁ ታርፋለች። ሞዓብ እስራኤል ወደ ማዶ ሊሻገሩ ሲል አትሻገሩም ብሎ የከለከለ ነው። ስለዚህ እግዚአብሔር ይሄንን ሞዓብን እንዴት እንደሚረግጠው ሲናገር ምን ይላል? ጭድ በጭቃ ውስጥ እንደሚረገጥ እንዲሁ ሞዓብ ይረገጣል። ረግጦ ያሻግራቸዋል፣ ረግጦ ያፈጥናቸዋል። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ የሰማችሁትን ቃል ይባርክላችሁ። እግዚአብሔር 2018 የፍጥነት ዓመት፣ ያሰባችሁበትን የምታከናውኑበት፣ ፍሬያማ የምትሆኑበት፣ የምትበዙበት ዓመት ይሁን። ተባረኩልኝ። ሁሉ ለጌታ ክብር ይሁን።
በኢየሱስ ስም የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩ። ቃሉን ስማን ተከታተሉ። ተባረኩ።